አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ናችሁ? ስለሰጣችሁን ሀሳብ አስተያየት፣ ስለ comment ኣችሁ እጅግ በጣም እናመሰግናለን። አላህ ይስጥልን። ዛሬም በቃላችን መሰረት ከጠበቃ አዲስ ጋር የነበረንን ክፍል 2 ቆይታ አሁን እንጀምራለን። Like፣ share፣ subscribe እያደረጋችሁ አሁንም እስከ መጨረሻው ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። እጅግ በጣም የምትወዱት ቆይታ እንደሚሆን እርግጠኛ ነኝ። አብራችሁን ቆዩ። ወደ ቀጣይ ጥያቄ ልምጣ። አዲስ፣ የሞጣ ጉዳይ ስታነሺ እኛ በሌለን የሞጣ ጉዳይ ለጠቅላይ ሚኒስትሩ ተጠይቀው ምላሽ አልሰጡም ወይም ደግሞ የጠየቃቸው ሰው የለም የሚል issue ተነስቶ ነበር እና ባለቤቱ በሌለበት ቦታ ላይ ማነው ጥያቄው የሚያነሳው የሚል ሀሳብ አንስተሽ ነበረ ከፓርላማ ጋር እና እኛ ጋር እስላም ሙስሊሙ ላይ የሚደርሱትን ችግሮች ስታነሽ፣ አሁን ደግሞ ወደ ፓርላማ ለመግባት እጩ ተወዳዳሪ ሆነሽ የነፃነትና እኩልነት ፓርቲ ላይ አባል ሆነሻል። እንደው እነዛ ነገሮች ናቸው ወደዚህ ነገር የገፉሽ። ያንንስ ጊዜ እንዴት ታስታውሽዋለሽ?
አዎ፣ እንግዲህ እንደ ማህበረሰብም እንደ ግልም እንደገና ይሄ የፍትህ ሴክተሩ ላይ እንደቆየ ስታይ እኔ ብዙ ለአብዛኛዎቹ ችሎቶቹ የኔ ከሽብር ጋር የተያያዙ case ኦች ነበሩ። በኦነግ ምክንያት የሚከሰሱ፣ የብሉ ፓርቲ፣ በሰማያዊ ፓርቲ አባላት የነበሩ፣ በሽብር ብቻ የሆነውን ማህበረ ማለት የነበረውን የፖለቲካ አስተሳሰብ አልተቀበላችሁም ተብሎ የሚገፉትን ነበረ እንትን ማደርገው እና ስይዝ የነበረው እና ለተገፉት ድምፅ መሆን ወይም ደግሞ ጥፋት አጥፍተው ከሆነ ምንም ችግር የለውም። ጥፋት ሳያጠፉ ግን ባላቸው የፖለቲካ አመለካከት ተገፍተው ፍትህ የሚጓደልባቸው ሰዎች ድምፅ መሆን ለእኔ በጣም ፍትሃዊ ነው ብዬ ነው የማስበው። ትክክል ነው፣ ትክክል ነው፣ ያ ነው ትክክል ብዬ ነው የማስበው። እና የሞጣው ጉዳይ ላይ ያ ጉዳይ ከተከሰተ ከሆነ ቀን በኋላ በጣም ብዙ ሙስሊም ሲጠይቀኝ የነበረው ጠቅላይ ሚኒስትሩ እንዴት አላነሳም? ከፓርላማ ባለ ለምንድን ነው እኔ የምትጠይቁኝ? ባለቤት ይሄ የአማራ ሲተርት እኮ በደንብ ነው የሚተረተው። ባለቤት ካልጮኸ ጎረቤት አይበላም ይላል። እዚህ እሳት ተቃጥሎብሽ አንቺ ጮኸሽ እርዳታ ካልጠየቅሽ ማን አለውና ባለቤት ነው? ማን የትኛው ተቋም ነው የሚጮህልን? የትኛው የሚወክለው ሰው ፓርላማ ገብቶ ነው? እኛ እኮ unfairly እንዲህ እንዲህ ሆነን ተገፋን ወይም ደግሞ 100 ሜትር በማይሞላ ፖሊስ ጣቢያ እኮ እዚህ 100 ሜትር እኮ አይሞላም ቤት ሲቃጠሉ እንትኖቹ ማለት ነው። እንደውም በፖሊስ መኪና ነው ሲያስተባብሩ የነበረው አይደል? እንደዚህ አይነት እንትን ተፈጥሮ እንዴት አልተነሳም ፓርላማ ላይ? ባለቤት የሌለውን ጉዳይ ማን ያነሳለታል? መጀመሪያ እኮ ባለቤት ያስፈልገዋል አይደል? አንድ ጉዳይ እኮ አለኝ ወይም ይሄ issue ዬ ነው ብለሽ፣ ይሄ እኮ የተፈጥሮ ህግ እኮ ነው። አላህን ራሱ እኔ ካልጠየኩት አላህ ይሰጠኛል። እጅሽን አጣጥፈሽ ቁጭ በይ ማለት ይሄ እኮ ሃይማኖታዊ ህግም እኮ አይደለም። አላህን ምን እናንተ አንድ ስንዝር ስትቀርቡ እኔ አንድ ክንድ ቀርባችኋለሁ እኮ ነው ያለው አይደል?
እንጂ እናንተ ቁጭ በሉ እኔ እቀርባችኋለሁ።
እሺ፣ እኔ በቃ ለምሳሌ ትዳር ምፈልግ፣ ገንዘብ ምፈልግ፣ እድሜ ምፈልግ፣ ልጅ ምፈልግ ከሆነ ማለት አላህን መለመን የለብኝም? በምጠይቀው ልክ፣ አላህ በምጠይቀው ልክ እኮ ነው የሚሰጠን አይደል? ሴት ስለዚህ የለን የኛ የለንም እኮ፣ መች ተወከልን መጀመሪያ? እኛ እኮ ሌላ ዓለም ውስጥ እኮ ነው ያለነው። ሌላ ሀራም ነው ሀላል ነው ጉተታ ላይ እኮ ነው ያለነው። ሌላ የሱፊ የሰለፊ ትርክት ላይ እኮ ነው ያለው የኛ እንትን በማይጠቅም አህዋል ውስጥ እኮ ነው ያለው። የኔን ማህበረሰብ ወይም ማለት ይገልጸኛል የምትዩ እንትን እንዲወከል የተደረገ እንቅስቃሴ አለ እንዴ? ምንም የለም እኮ። ስለዚህ ይሄ ሳይደረግልሽ ለምን አልተነሳም ብሎ መጠየቅ ሞኝነት ነው። ስለዚህ መጀመሪያ መወከል ያስፈልጋል properly። እኔ አሁን የተገፋው ማህበረሰብ ሳይሆን ሌላውን በብዙ ምክንያት የተገፋ ነው። በቋንቋው ምክንያት፣ የአናሳ በመሆኑ ምክንያት፣ በብሔሩ ምክንያት፣ በሃይማኖቱ ምክንያት፣ በብዙ ምክንያት የተገፍቶ ያለ ማህበረሰብ አለ። በየፍርድ ቤቱ ሲንከራተት ሴቶች በመሆናቸው፣ አካል ጉዳተኞች በመሆናቸው በብዙ ምክንያት እና ለተገፉት ድምፅ መሆን አለብን ብዬ ነው የማስበው። ስለዚህ እንደ እንትን የራሳችንን አንቺ የራስሽን ወኪል ካላስቀመጥሽ ብልጦች ባስቀምጡት ወኪል ትመሪያለሽ። አለቀ በቃ። ቢጥምሽም ባይጥምሽም በዛው ትመሪያለሽ። ስለዚህ መጀመሪያ ወኪል።
ነው ወይም ይጠቅመኛል የሚለው ማስቀመጥ አለብን። እንዴ እኔ አሁን በዚህ የምርጫ እንቅስቃሴ እኮ በቃ ማለት ወላሂ ሞራል ከሚሰጥሽ ሞራልሽ የሚነካው እኮ የሚበልጠው ማለት ነው። በቃ በኋላ እንደውም የተወሰነ የ social media ው ምናምኑ የፈጠረው የተወሰነ መነቃቃት ነበርና ከዛ በኋላ ካልሆነ በስተቀር እንደውም ትንሽ ሰው ትንሽ እንደው conscious የሆነው እና እቺ የኢዶ
የሰሞኑ የፍጥሩ
የአፍጥር ፕሮግራሙ ሲከለከል አሀ ለካ እንዴ ማንም የሚንቀሳቀስበትን፣ ቆሻሻ የሚወርድበትን፣ ጎርፍ የሚሄድበትን መንገድ እከለከላለሁ እንደ የሚለውን እንደውም ትንሽ የሆነ እንትን የፈጠረው የማንቂያ ደወል የሆነው እንጂ ምንም እኮ የኛ ማህበረሰብ እኮ ተኝቶ ነው ያለው። እሺ ግን እጁን አጣጥፎ ቁጭ ብሏል። በኋላ እንትን መስጂድ ፈረሰ ኡኡ ምናምን በቃ የሆነ በስሜት ነው እንጂ በስሌት አይንቀሳቀስም የኛ ማህበረሰብ። ስለዚህ በስሌት መንቀሳቀስ ያስፈልጋል።
በጣም።
ወላሂ አዎ፣ እኔ የሆነ ነገር በስሌት ይንቀሳቀስ በቃ ማለት አሁን ይሄ ማህበረሰብ እኔ ይሄንን እንትን በማድረጋቸው በጣም ደስ ብሎኛል። ምክንያቱም መንግስትም የራሱ ማስተካከያ አድርጓል። የራሱ ማስተካከያ አድርጓል። ወይም ግማሽ ግማሽ ሊትር ሃይላንድ ደርድሮ ይሄ መብት ነው ማለት ኢትዮጵያዊ በመሆን የሚገኝ መብት ነው እንጂ ሙስሊም በመሆን፣ ክርስቲያን በመሆን፣ እምነት የሌለሽ በመሆን የሚገኝ ምናምን አይደለም። ይሄ ማንም ኢትዮጵያዊ የሆነ ግብር ከፋይ ሊጠቀምበትና ሊገለገልበት የሚገባ ጉዳይ ነው። ግማሽ ሊትር ሃይላንድ ተቀምጦልኛል፣ ተደርድሮልኛል ብሎ የሚሸወድ ሰው ካለ እኔ በጣም ነው የማዝነው። ስለዚህ ለሚቀጥሉት ዓመታት፣ ለሚቀጥሉት 5 ዓመታት በዛች ሃይላንድ ይገዛል ማለት ነው። በቃ።
ከዛም በላይ ልክ ነው። ለምሳሌ በ24 ሰዓት ውስጥ የነበረው መለዋወጥ የሚደንቅ ነው ስልሽ የሆኑ ሰዎች ጮሁ፣ የሆነ ውሳኔ መጣ፣ የሆኑ ሰዎች መጡ፣ ደግሞ ሌላ ውሳኔ መጣ። ያም ሌላ ነገር ነው። ግን አሁን እኔ ዋና እዚህ ጋር focus ብናደርግ ደስ የሚለኝ እስከ መቼ ነው እኛ ድምፅ የማይኖረን? እስከ መቼ ነው ሁሌ ተከታይ የምንሆነው? በጣም ያሳዝናል። በጣም ሁሌም ተከታዮች ነን። የሆኑ ሰዎች ይጮኻሉ፣ አዎ እከሌ እኮ ልክ ነው እያለን ከኋላ እንከተላለን። የሆነ ሰው የሆነ ነገር ይላል፣ እከሌ እኮ ልክ ነው ብለን ከኋላ እንከተላለን። በሚመለከተንም በማይመለከተንም ነገር ግን ቢያንስ በሚመለከተን ነገር ላይ የእኛ አቋም፣ የእኛ ተቋምም ጭምር፣ የእኛ ደግሞ involve ማድረግ ሀገሬነታችንን፣ እዚች ሀገር ላይ ሀገሬንን ከማንም በላይ ለዚች ሀገር እዚህ ቦታ ላይ መቆም የእኛ አስተዋጽኦ ከ75% በላይ ከፍተኛ ነው ብሎ እንደሚያስብ ማህበረሰብ ለምን ማሳመን አቃተን? ተቋሞችን መፍጠር እንዲሁም ደግሞ በተቋሞች ውስጥም ደግሞ ስብጥር መሆን። ከዚህ ውስጥ አየር መንገዳችንን ማንሳት እንችላለን። ሚዲያዎቻችንን፣ የመንግስት ሚዲያዎችን በያቸው የግል ሚዲያዎቻችንን ማንሳት እንችላለን። ሂጃብ ካረግሽ አትቀጠሪም። የተለያዩ ቦታዎች ላይ ሙስሊም ከሆንሽ አትቀጠሪም። አብሶ ሂጃብ ካረግሽ በቃ የሚያስደነግጥ ነገር አለ። ነገር ግን ልጆቻችንን በየዩኒቨርሲቲው ዋጋ እየከፈልን፣ ገንዘብ እየከፈልን እያስተማርን ነው። በተለያዩ field ኦች field እንኳን መርጠን አንማርም። መንግስት በመረጠልን field ነው አብዛኛውን እንትን የምንለው። ግን የፈለገውን ያህል ውጤት ብናመጣ የግድግዳ ሲሳይ ነው የሚሆነው። ያ እስከ መቼ ነው? ይህ ሁሉ ነገር የሚሆነው እኮ ድምፅ ስለሌለ ነው አይደል? ድምፅ ስለሌለ ነው። በቃ ሴት ልጃችን ተምራ የምትፈልግበት ቦታ ላይ መሆን አትችልም። ግን የሀገሪቱ ግማሽ percent ነን። ይሄ ነገር እስከ መቼ ድረስ እንዴት ነው የሚሄደው? አሁንም ተወካዮች ከሌሉን ማለት ነው።
ልክ ነው። እኔ አሁን እሱን ነው አሁን የእኛ ማህበረሰብ ከዛ መውጣት አለበት እያልኩሽ ያለሁትም ለዛ ነው። ለምሳሌ እኛ ከሆነ ጉተታ እንውጣ። በቃ ሴቶቻችን እናስተምር፣ አደቡን ጠብቀው መስራት ይችላሉ። በቃ ሂጃባቸውን ጠብቀው። እንዴ አየር መንገድ እኮ አንዳንድ ጊዜ በጣም ማለት ብዙ ቦታ ፖሊሶች የሉም እኮ፣ ሴት ሙስሊም ፖሊሶች አሉ እንዴ? የሉም። በዚህ ምክንያት፣ በሂጃብ ምክንያት እኮ ነው። ሂጃብ dressing code እንዲሆን የማናደርገው ለምንድን ነው? የለንማ። ማን ጠየቀ?
ማን ይጠይቅ?
እኔ አንድ ትራፊክ ሙስሊም የሆነች ትራፊክ ሴት ልክ ስትገባ ይሄ ብሁር ብሁር ሸተተኝ ማለት ነው። ብሁር ሲል ሙስሊም ነሽ አልኳት። ለምን ደነገጠች። ፀጉሯ አልተሸፈነም፣ ሱሪ የለበሰች፣ የትራፊክ ፖሊስ ልብስ ነው የለበሰችው። ደነገጠች። እንዴት አለች ስትለኝ እንትን ሸተተኝ። ያ ይሄንን ብሁር የምንጠቀመው እኛ ስለሆን በጣም ነው surprise ያደርጋል። እኔ አለችኝ ሙስሊም መሆኔን ሲያውቁ ለምንድን ነው even እኮ እሺ ተው ልተወው ይሄንን ስራ ልጆቼን ማስተዳደርበት የለኝም እና ስራ ስጡኝና ልውጣ ስል እንኳን የሚተባበርሽ የለም። ገብቶሻል አይደል? Okay ተቋማት ደግሞ አሉ። ተቋም ቢኖረን ኖሮ ምን ይሆን ነበር? እንደዚህ አይነት ተቋማት ላይ ብዙ ውጭ ሀገሮች እኮ ሄደናል አይደል? ሴት ፖሊሶች፣ ሴት ትራፊኮች እኮ አሉ ሂጃባቸው አደባቸውን ጠብቀው መስራት የሚችሉ ሆስተሶች አሉ ሂጃባቸውን ጠብቀው መስራት የሚችሉ። Even ለእኛ ማንመገባቸው የጾም ወቅት ሲሆን ይሄ ልክ ነው ይሄ ልክ አይደለም የሚልሽ እኮ ሰው ያንቺን እንትን ግንዛቤ ውስጥ የሚያስገባ ሲኖር። እንዴ ምን እንደተፈጠረ ልንገርሽ። የሆነ ቦታ ስራ ለቅቄ ወደ የሆነ ቦታ እየተሸኘሁ መጠጥ ተዘጋጅቷል፣ ስጋ ተዘጋጅቷል ምናምን እና ለእኔ የሚሰጠኝ የመሸኛ ሰዓት ነገር ብቻ የሆነ የታሸገ ሰዓት ነበር። ሰዓት ተዘጋጅቷል። ለእነሱ ምግብ አዘጋጅቶ ለእኔ አልተዘጋጀም። የምሸኘው እኔ ነኝ። ይሄን ያክል ነው የሚረሱን በቃ ወላሂ። ከዛ ልክ እነሱ ተቀምጠው ሲበሉ እኔ ብቻ ነኝ የማልበላው። በጣም ደነገጡና እንቁላል ተጠብሶልኝ ነው የበላሁት። እና በእኔ በምሸኝበት ፕሮግራም ላይ እኔ ተረስቼ ማለት ነው።
በአንቺ ፕሮግራም ላይ
እና ገብቶሻል አይደል? እንትን ያስፈልጋል የሆነ በቃ የለንም እኮ
ቦታው ላይ ማንም የለም። ሙስሊም ናት ይሄን አትበላም፣ ይሄን
ይሄን ትበላለች፣ ይሄኛው መጠጥ እኮ ነው እሷን አይወክልም ምናምን የሚል የለም። በቃ የለንም እኮ ጨርሶ። ስለዚህ እኔ አንቺ በምትሸኝበት ፕሮግራም አንቺ መረሳት በቃ ምን ማለት ነው?
በጣም
በጣም ነው የሚገርመው። በቃ በዚህ ሁሉም ቦታ ላይ እንደዚህ ነው።
ሁሉም ቦታ ላይ እንዲህ ነው። በቃ
ስለዚህ አዎ ባንኮች ጋር የለንም።
እንደ ምሳሌ አነሳ።
አሁን እኮ Islamic ምንድን ነው interest free banking ከወለድ ነፃ ባንኮች ሲመጡ ነው የተወሰነ አብዛኛው ማህበረሰብ የሚገለገልባቸው ሲሆኑ እንደዚህ አይነት እንትኖች እየመጡ ያሉት።
በጣም የሚገርምሽ ነገር እኔ ሁሌ የምታዘበው እንደውም አሁን ይሻላል ማስታወቂያዎቻችን ድንቅ ላይ ነበር። አንድ ለስም ማለት አብዛኛው ተገልጋይ ሙስሊም ነው በምትዩ ነገር ላይ እንኳን ሂጃብ ያደረገች ሴት አትሆንም ማስታወቂያዎቻችን ላይ። አሁን ሰሞኑን እንደው በዚህ 2 ዓመት 3 ዓመት ትንሽ አንድ ሁለት ሶስት ማስታወቂያዎች
2 ዓመት 3 ዓመት አይሆነውም ራሱ አሁን ባንኮች የከወለድ አልባ ባንኮች የተወሰኑ ሂጃብ
እሱ ላይ በቃ እንደው Islamic ሌሎች እንደው ዝም ብለሽ ማስታወቂያ የሚሰራው ለማህበረሰቡ ነው። ለማህበረሰቡ ግዛኝ ነው እያልሽ ያለሽ። የምትወኪው ማህበረሰብ ግን ቁንጽል ማህበረሰብ ነው። እኔ ያልተወከልኩበትን ማስታወቂያ አልገዛም የሚል የሚጠይቅ የሚነፋነፍ እንኳን ሰው ግን የለም። ይሄ እኮ ማለት ማስታወቂያ ስንል simple ነገር አድርገው ሊያዩት ይችላል፣ ግን ትልቅ የሀገር መገለጫ ነው። ትልቅ የሀገር መገለጫ ነው። አንድ ማስታወቂያ፣ አንድ የቴሌቪዥን ፕሮግራም በቀጥታም ሆነ በተዘዋዋሪ የዓለም ህብረተሰብ ነው የሚያየው። ስለዚህ አንቺ እዛ ቦታ ላይ መወከልሽ okay፣ ኢትዮጵያ ውስጥ የሚኖሩ ሙስሊሞች አሉ፣ ኢትዮጵያ ውስጥ ይህን material የሚገለገሉ ሙስሊሞች አሉ፣ ኢትዮጵያ ውስጥ ከግማሽ percent በላይ ወይ ከዚህ ያክል percent በላይ የሚኖሩት አንድ ላይ ነው የሚለው መልእክት ነው በቀጥታም ሆነ በተዘዋዋሪ የሚተላለፈው። ግን ፊልሞቻችን ተብለው ተብለው ወይ የሆነ የሱቅ ነጋዴ ነሽ ወይ የሆነ ነገር ነው። ግን እዚህ ላይ ስንመጣ የተወሰኑ ሚዲያዎች አሉ እንደ Islamic ብለው በአጥርም አጥር ሰርተንም ብንሰራቸው ሚዲያዎች አሉ። እነሱስ በትክክል የሚጠበቅባቸው ነገር እየሰሩ ነው ወይ? የሰው ክፍተት ላይ፣ የሰው ችግር ላይ፣ የማህበረሰቡ የሚያስፈልገው ነገር ላይ አነጣጥረው እየሰሩ ነው ብለሽ ታስቢያለሽ? አሁን ለምሳሌ አዎ፣ የቴሌቪዥን ብዙ ጣቢያዎች ተከፍቷል፣ Islamic ጣቢያዎች።
እየሰሩ አይደለም።
እነሱን እኔ ለምን ሁሉም በአንድ ወንዝ ነው እየፈሰሱብኝ ያሉት? ለእኔ አላውቅም። Social media ዎቻችንም ላይ ስትመጪ አንድ አሁን ለምሳሌ የኢፍጠር ፕሮግራም የሆነ ፕሮግራም ተዘጋጀ፣ ሁሉም ተከለከለ፣ አንድ አይነት ሮሮ ነው። ተፈቀደ፣ አንድ አይነት ሮሮ ነው። ለምን ተከለከለ? ለምን ተፈቀደ? ቀጣይ ሴ ነገር እንደሚል ግን የሚሰራ የለም። የሆነ ተመሳሳይ ነገር ነው። ይሄ ራሱ ፈሳሽነታችንን ተከታይነታችንን ነው የሚያሳየው። እንዴት ነው የምንቀይረው? ምንድን ነው መሆን ያለበት?
አንደኛ እኔ አሁን በዚህ ይሄ የአፍጥሩን ፕሮግራም በጣም የገረመኝ ሰው ማስተዋል ያቃተውና ወይም ደግሞ ይሄ social media ው ምናምን ምናምኑ ፎቶ ከመለጠፍ በዘለለ ማለት ነው አንድ ትንታኔ ያላየው። አንድ ለምን ከለከሉ no ለምን ፈቀዱ፣ ለምን ከለከሉ፣ በኋላስ ለምን ፈቀዱ? ምንድን ነው ግባቸው? መብታችን አይደለም ወይ? እንደው መብት ነው። መጀመሪያ እኮ እኛ ግብር ከፋይ ከኛ ነው ግብር ከፋዮች ነን።
ከግብር ከፋይ በተሰበሰበ የተሰራ መንገድ ነው ብሎ እንኳን እችን ትንታኔ የሚሰራ እንትን የለም።
አንዱ ያለው
ለምሳሌ እነሱ ለድምፅ ማግኛ ሊሆን ይችላል ይሄንን ማለት ይህን ceremony ሞቅ ደመቅ ያደረጉት ማለት ነው። ምንም ይሁን እኔ ለምሳሌ ያንንም ቢሆን ሰውን ትንሽ emotional አድርጎታል ብለው ወዲያውኑ እንደ መንግስት መልስ መስጠታቸው ትልቅ ሊመሰገኑ ይገባቸው እንዳለ ሆኖ ግን አንድ ሰው ትንታኔ የሰራ ሰው የለም። ምንድን ነው ማግኘት የፈለጉት ከዚህ? ማንን ምን እናደርጋለን፣ እንዴት አይነት ድምፅ እንወስድበታለን ብለው አስበው ነው የሚለውን አንድም ሰው በቃ እንትን አደረጉ እናመሰግናለን ከሆነ እየተቀባበለ share share እናመሰግናለን ምናምን ፎቶ ከሆነ ምናምን። መጀመሪያ ይሄ ነገር መብታችን ነው አይደለም ነው መነሳት ያለበት። በቃ ይሄንን መከልከል ነበረብን ወይ ከሚለው ነው መነሳት ያለበት እና በእያንዳንዱ ነገር ላይ ተገቢውን የሆነ ትንታኔ መስራት ያስፈልጋል። ዝም ብሎ ምንድን ነው almost ውሃ አሁን ቦይ እኮ ነው ዝም ብሎ በተከፈተለት እንትን የሚፈሰው ተገቢ ነው አይደለም፣ ወደዚህ መፍሰስ አለብኝ ወይ ብለሽ ማየት አለብሽ። ቆም ብለሽ መፍሰስ ከሌለብሽ ወደዛ መፍሰስ የለብሽም። ወደ ጎን ወደ ጎን ቅርንጫፍ ማውጣት ካለብሽ ቅርንጫፍ ማውጣት አለብሽ። ስለዚህ በተገቢው መንገድ ቆም ብሎ ሚዛናዊ ሆኖ ለማህበረሰቡ የሚጠቅመውን መልዕክት ማስተላለፍ ያስፈልጋል።
ከዚሁ ጋር አያይዘሽ ከዚህ እንኳን ትንሽ ወጣ ብለናል። እነ ኡስታዝ አቡበከር አህመድ ኡስታዞቻችን በታሰሩበት ጊዜ ትንሽ ራቅ ያለ ወቅት ነው። እስከ መጨረሻው ከጎናቸው ቆመሽ ጥብቅናቸውን ስትሟገች የነበረው ብዙ ዋጋ ስትከፍይ እንደነበር አስታውሳለሁ። ያኔን እስኪ በትንሹ እንዴት ታስታውሻለሽ? የነበረው ፈተና፣ የነበረው experience፣ አሁን ላይ እንኳንም ያንን ዋጋ ከፈልኩ እንድትይ ያደረገሽ፣ እንዳትንቀሳቀሽም ደግሞ አድርጎሽ የነበረበት ሁኔታ እንዴት ትገልጫዋለሽ? እንደ ሴትም አንቺን አምነው እስከ መጨረሻ ድረስ ከጎናቸው ቆመሽ በጣም ከባድ ጊዜ እንደነበር እናስታውሳለን። ለ normal ኡ ሰው እንኳን ማለት ነው። እንዴት አለፍሽው? ብዙ ሰው ይሄን አያውቅም።
አዎ፣ እንግዲህ እንትኑ ወቅቱ ትንሽ ከባድ ነበረ። አንደኛ እንኳን ሴት ሆነሽ እንኳን ልጅ ኖሮሽ፣ እርጉዝ ነበርኩኝ በዛ ወቅት ደግሞ፣ እና እንኳን እንደዛ አይነት atmosphere ውስጥ ሆነሽ ይቅርና almost ከመንግስት ጋር ነው ጸቡ፣ የሆነ ማህበረሰብ ከመንግስት ጋር እና የሚከተልሽ አለ፣ ደህንነት ሲከተለኝ የሚል ቢሮ የመተው ቆመው ነው የሚውሉት። በቃ ምንም ሰላም አይሰጥሽም። እኔ ምንም የተለየ አጀንዳ የለኝም። ቀደም ሲል አቃቢ ሕግም ሆኜ እንደነገርኩሽ በቃ ትክክል ነው አይደለም፣ እነዚህ ሰዎች ወንጀል ሰርተዋል አልሰሩም የሚለውን ነገር ነው እንትን ውስጥ ሚዛን ላይ ማስቀምጠው ማለት ነው።
ሚዛን ላይ
እና በዚህ ጉዳይ ላይ ሀቅ አላቸው የላቸውም የሚለውን ነው ሳደርግ የነበረው። ልክ almost አቃቢ ሕግ ሆኜ ያኔ እነሱ ሊታሰሩ ከሆነ ጊዜ በፊት ምናምን ነው፣ ብቻ ትንሽ ቀደም ብሎ ነው የወጣሁት። ከዛ እንደወጣሁኝ ከተወሰኑ ወራት በኋላ ያ ነገር happen አደረገ። እኔ እንደውም መጀመሪያ ያደረግኩት ምንድን ነበረ፣ ሌላ senior የሆኑ ጠበቆች ስለነበሩ እነሱ ይዙታል እንደ አብደሽ እንደ ምናምን ነበር የሚሉኝ። በቃ አብዛኛዎቹ ስጠይቂያቸው እንዲህ ምን ማለት ነው፣ የሆነ ከመንግስት ጋር እኮ ነው በቃ ነው እንጂ እነዚህ ሰዎች ሀቅ አላቸው የላቸው የሚለውን በቃ መመዘን የሚችል ሰው የለም።
ማየትም አይፈልግም።
ማየትም በቃ ማንም ሰው ፈቃደኛ አልነበረም። ከዛ የተወሰኑ ልጆች ተሰበሰብን ምናምን፣ anyways አንድ 10 ነበር የምንሆነው መጀመሪያ። በኋላ ብቻ በተለያየ ምክንያት ወጥተው ወጥተው አለቁ። ሶስት ቀረን፣ ሶስት ቀረን። Finally እስከ ይግባኙ እስከ መጨረሻው አህመድ አህመዲን አራት ነው አምስት ነው አህመድ አባተ እንደዚህ ሆኖ አራት መጨረሻ ላይ የቀሩ ነበሩ። እነሱ እስከነበሩበት እስከ መጨረሻው ድረስ አብሬያቸው ነበርኩኝ። ያው የተደራጀ ቢሮ የነበረኝ እኔ ጋር ስለነበረ የሆነ መከላከያ እንትኖች ሰነዶችንም ስናዘጋጅ ምናምን ብዙ ስራዎች እኔ ጋር እንሰራ ስለነበረ እንደዛ ነበር እና ትንሽ ፈተና የበዛበት በጣም ከሳምንት 4 ቀን ቂሊንጦ የምመላለስበት ነበር እና ትንሽ ከባድ ነበር። ከዛ ውጭ ሴቶች አሁን አብዛኛዎቹ ሴቶች አንድ ቀን ልክ ችሎቱ ስንወጣ በግማሽ ቀን 36 ስልክ አስተናግጃለሁ። ሴቶቹ ወንዶች ለሆኑ ሌሎች ጠበቆች በዛ ላይ መደወል አይችሉም፣ ወይም ደግሞ proper exhaustive ሊያስረዷቸው በዛ ምክንያት እኔ ጋር ነበር እና ትንሽ በጣም አድካሚ። አልሐምዱሊላ እንደው የሆነ በጣም ደስ ማለት እንትኑን ሳስበው በጣም ደስ ይለኛል። Even ያን ሁሉ ያለምንም መሰልቸትና እንትን አንዳንድ ጊዜ የሆነ እንትን ውስጥ ስትሆኚ በቃ ደስ አዎ no በጣም ይደክማል።
ድክም ይልሻል።
አሁን ሳስበው በቃ በጣም ደስ ይለኛል። እንደው ማለት በጣም ከባድ እኮ ነው።
በጣም
ረጅም ሰዓት ስልክ ማውራት በራሱ በጣም አድካሚ ነው።
ያሰለቻል።
ከዛ ውጭ ሁሌ ቢሮዎች ላይ በቃ የሚቆም ሰው አለ ሁልጊዜ ቤት ስትመጪ ምናምን። እንደውም ለባለቤቴ ምናምን አልነግረውም እንደዚህ የሚከተለኝ ሰው ምናምን እንዳለ። ግን እኛ የተለየ ዓላማ የለንም። ሰዎቹ በቃ የመብት ጥያቄ ነው ያቀረቡት። በህገ መንግስት በግልጽ የተቀመጠ መብት ነው የጠየቁት። ከዛ ውጭ የተላለፉት ነገር የለም። እነሱ ምንም እንኳን እንዲያርገው እንዲያርገው something ያው ክሱ የምታውቂው ነው። እንደዛ የተባለ ቢሆንም ሌላ ዓላማ እስከሌላቸው ድረስ ብዙም አያስጨንቀኝም ነበር። የምኖረው ንፋስ ስልክ ላፍቶ ኮንዶሚኒየም ነበረ። በቃ ልጆቼን ህፃናት ናቸው፣ በቃ እወጣለሁ አገባለሁ እና ብዙም አያስጨንቀኝም ነበር እንጂ ነበሩ ወደ ስድስት መኪና ነበሩ በቃ ሁሌም የሚከተሉኝ ማለት ነው። እና አንዳንዴ ያስቀኛል ሁሉ እንደው እንዴት በቃ ተራ ዝም ብሎ ምንም የተለየ ዓላማ የሌለኝ ሰው መሆኑን ብታውቁ እንደው ነዳጃችሁ የምትጨርሱ እያልኩ ያንትን ይለኛል። ለቤተሰብ አልናገርም፣ ምክንያቱም ፍርሃት ያድርባቸውና
ጨንቀሽ ግን አታውቂም? የሆነ ወጥቼ ብቀርስ የሆነ ነገር ቢከሰትስ ብለሽ?
ሁሌም አይ ያኔ ቁጭ ብለን ተነጋግረናል። ያን ጊዜ እንደውም ልጆችን የማሳደግ ኃላፊነት አሁን shift አድርጓል። በቃ ሰው ተገድዬም ልገኝ ይችላል፣ አይታወቅም። የነበረው atmosphere በጣም አስፈሪ ነበረ፣ በጣም አስፈሪ ነበረ።
በጣም ያስፈራ ነበር።
ማዕከላዊ ጠርቶ ያስፈራሩኛል። በቃ ማያረጉኝ ነገር የለም። በቃ እኔ ብዙም በቃ እንደነገርኩሽ committed ነኝ።
ሀቅ ነው።
መጀመሪያ አንደኛ ሀቅ ነው ያላቸው ሰዎቹ፣ ሁለተኛ ለዛ community ቅርብ በመሆኔ ምክንያት ጉዳዩን አውቀዋለሁ ከመነሻው እስከ መድረሻው ድረስ። ከዛ በፊትም አቃቢ ሕግ ሆኜ ገና ዝም ብሎ ይሄ ወጣ ገባ የሚሉት ጥያቄዎች የነበሩ መሆኑን እገነዘባለሁ። አንቺ መብትሽን መከልከል ሲፈልጉ እንዴት አድርገው ክስ እንደሚመሰርቱም አውቃለሁ። ከላይ እስከታች አውቃቸዋለሁ። ብርሃኑ ወንድማገኝ ነኝና እኮ ብዙ ችሎቶች አብረን ስንሰራ ነበር። ስለዚህ አውቃቸዋለሁ ጠንቅቄ። እና የሚያስፈራ ብዙ ነገር ነበር። እንደውም አንዴ ምን አደረግኩት፣ አንደኛው ልጅ ኮፍያ እንደዚህ ለብሶ ነው፣ ኮፍያ ያለበሰ ብቻ እንደዚህ ብሎ የኔ ስድስተኛ ፎቅ ላይ ነበር ቢሮዬ እና ሰባተኛ ላይ ሆኖ ወደታች እንዲሆኑ ያያል። የኔ ቢሮ ፊት ለፊት ነው እንትኑ ፎቁ ማለት ነው። እና የነ ኡስታዝ እንትን ይገባ ነበር፣ የመከላከያ ማስረጃ ሰነድ ይገባ ነበር። ከዛ ሰባት ኩርቱ ፌስታል ሙሉ ነው የወጣው። ይሄ የ petition ኑ ያኔ የወጡት አቋማቸውን የገለጹበት ደብዳቤዎች፣ መጽሔቶች ምናምን በቃ የሙስሊሙ እንትን የተቋም issue መሆኑን፣ በሃይማኖት ጣልቃ መገባት መሆኑን፣ ሶስቱን ጥያቄዎቹን ያነሱትን ያኔ እነሱ የሚመለከቱት የነበሩትን የተጻጻፏቸው ደብዳቤ እውነቱ ይህ ነው የሚል መጽሐፍ ምናምን ነበር በወቅቱ እነሱ ያሳተሙት። እንደዚህ እንደዚህ ሆኖ ሰባት ኩርቱ ፌስታል ነበር እና እሱን ያወጣው ሊፍት ላይ እንትን እያልኩኝ በእናትህን አግዘኛል።
ደህንነቱ ማለት ነው።
በጣም ደነገጠና no እንትን በቃ ሴት ሆኖ የሆነ ተሸክሞ ስታይ መርዳት የምትፈልጊው ነገር አለ።
ውስጥሽ የሚረብሸው ነገር አለ።
ከዛ ለካ ከጎኑ ሌላ ልጅ አለ። ከዛ ደነገጠ ምናምንና እንደዚህ ብሎ አየኝ። አይ ምናምን አለ። በቃ አሳዝኘዋለሁ፣ ግን በቃ ልረዳሽ አልችልም አይነት ነገር ነው። አየው ልጁን። ከዛ አይ አለ አንተ አሁን ወንዱ አንተ እያለህ እኔ ይሄንን ምን ሊፍት ውስጥ ማስገባት ከሆነ ቅርብ ነው ከሊፍቱ ራሱ ቢሮዬ ማለት ነው ምናምን አልኩትና ሄድኩኝ። የሆነ ጊዜ ደግሞ ይቀያየራሉ። ከዛ ጠፍቶ ቆይቶ መጣ። አንደኛው ሰላም ነው ምንድን ነው በሰሞኑ በሰላም ነው የጠፋው አልኩት። ስለው እንዴ ደነገጠ። እንዴት ለየሽኝ አለኝ። እንዴ ጠፋ በቃ ለይሃለሁ አንዴ ኮፍያ ለብሳ እንዴ እዛ ትለብስ መጣ አውቃለሁ በደንብ አልኩት። ምክንያቱም እኛ አቃቤ ሕግ እያለን ራሱ ችሎት ይመጣሉ እና ቁጭ ብለው ምናምን ችሎቶቹን እንዲህ በተለይ እኔ ሽብር ችሎቶች ምናምን እንዲህ ግድያ ምናምን ያለባቸው ከፍ ከፍ ያሉ እንትኖች ስለነበሩ የዛ ይመጡ ስለነበሩ ብዙዎቹን አውቃቸዋለሁ እና እንደሱ ብዬ ማስደንግጫቸው አውቃለሁ።
የሚገርም
ቢያንስ እንትንም አለው ግን ምቾት አይነሳም። በቃ አሁን አንቺ የሆነ ሰው እንትን ምቾት አይሰጥም፣ ምቾት አይሰጥም።
ምቾት አይሰጥም። አዎ
የሆነ አሁን እኔ ዝም ብሎ ሲፈልጉ ይከተሉኝ፣ ሌላ ዓላማ እስከሌለኝ ድረስ እኔ ምንም አያደርጉኝም አውቃለሁ። በቃ ዝም ብሎ ሊያስወግዱሽ ፈልገው የሆነ ነገር ካላደረጉሽ በስተቀር ማለት ነው። ለሌላ ሰው መንገር ደግሞ አይጠቅምም፣ ጫና ነው የምትፈጥሪው።
ያው ይረበሻል።
በቃ ይረብሸዋል ማለት በቃ የሆነ በቃ ወጥተሽ የምትመለሽ አይመስላቸውም ምናምን በቃ ለምን አትወጪም ከዚህ issue ምናምን ምናምን በቃ ይረብሹሻል እንጂ አይጠቅምም።
አዎ በጣም በጣም አዎ
በቃ already እኔ እሰራዋለሁ ብዬ ስለገባሁበት እሰራዋለሁ፣ አለቀ። ሌላ እንትን የለውም። እና ትንሽ ከባድ ወቅት ምናምን ነበረ። አንዳንዴ ይጠሩኛል፣ እዛ ማዕከላዊ ይጠሩኝና እኛ በቃ የኛ አካባቢ ልጅ ስለሆንሽ ነው እኛ በጣም concerned ነን፣ እንደዚህ እንደዚህ ነው በቃ ይሄ እንዲህ ነው እንዲህ አድርገን ብቻ መዓት ማይሉኝ ነገር የላቸውም። Anyways
አለፈ አልሐምዱሊላህ። ግን አንዳንዴ የራስሽ ሰው ከአንቺ ማህበረሰብ ከአንቺ ውስጥ ተወካይ መኖር ለዚህ ጊዜ ይህንን እንድናየው ጭምር ነው። አንቺ ስላለሽ ነው፣ ማህበረሰቡን የነበረውን ነገር ጠንቅቀሽ ስለምታውቂ ነው። እንደዚህ አይነት ሰዎች እንዲበዙልን እንፈልጋለን። ማህበረሰብ ውስጥ የሚወጡ shine የሚያደርጉ ተጽዕኖ መፍጠር የሚችሉ ሰዎችን ማህበረሰቡ ሊፈጠር ይገባል። ከዚሁ ጋር ቀጥዬ የሚላንሳ የነፃነትና እኩልነት ፓርቲ አባል ሆነሽ ኢንሻአላህ ቀጣይ ፓርላማ ትገቢያለሽ። እኔ እምነቱ አለኝ። ምንድን ነው የነፃነትና እኩልነትን የመረጥሽበት ምክንያት? አንደኛ አላማው ምንድን ነው? ስሙስ ከምን ጋር የተነሳ ነው? አርማችሁ ደግሞ ብዕር ነው። ብዕር ምን እንዲያመለክት ነው የመረጣችሁት የሚለውን ስለ ፓርቲው ቀጣይ አላማ፣ ስለ ፓርቲው ይዘት፣ ስለ ፓርቲው ያለውን ነገር በጥቂቱ አብዛኞቻችን ተከታታዮች ይፈልጉታል እና በደንብ አስረጅን።
እንግዲህ ነፃነትና እኩልነት፣ ነፃነት ነፃነት ነው፣ እኩልነት እኩልነት ነው። ምንም በቃ ነፃ መሆንና እኩል መሆን ያስፈልጋል ነው። እኩልነት ለምሳሌ በጾታ መካከል እኩልነት፣ በሃይማኖቶች መካከል እኩልነት፣ በዘር መካከል እኩልነት፣ በ generation መካከል፣ በከተማና በገጠር መካከል። ለምሳሌ ይሄ extreme የሆነ የከተማና እና የእንትን መኖሩ በራሱ የሚፈጥረው የሀብት አሰባሰብ ላይ የሚፈጥረው የራሱ gap አለ። ስለዚህ በተቻለ መጠን በዚህ angle እኩልነት ያስፈልጋል ብለን እናምናለን። የማሰብ ነፃነት፣ የማመን ነፃነት፣ የመንቀሳቀስ፣ የመጻፍ ነፃነት ያስፈልጋል። በየትኛውም መንገድ የትኛውም የፖለቲካ እንትን ሊኖረው ነፃነታችንን እኩልነታችንን ይላል። በቃ ያው እኛን ነው የሚያዜሙት ሁሉም፣ ብልጽግና በይው አብንም ምናምን anybody ብትይው ነፃነትና እኩልነትን ነው እንትን የሚለው። የአብንም ቢሆን አይ ለአማራ ሕዝብ የቆምኩ ቢልና የአማራ ሕዝብ ነፃ እንዲሆን ነው የሚለው። እኛ ደግሞ የተወሰነ ማህበረሰብ ብቻ ሳይሆን የኢትዮጵያ ሕዝብ በሙሉ ነፃ እንዲሆን እንፈልጋለን፣ እኩል እንዲሆን እንፈልጋለን። ለእኔና ለአንቺ አንድ ኢትዮጵያ ውስጥ የሚገኝ እንትን ለአንዱ ከፍ ለአንዱ ዝቅ ማለት የለበትም። እኩል መደላደል ሊቀመጥልን የሚገባ፣ አንዱ ልጅ አንዱ እንጀራ ልጅ ምናምን ሊሆን አይገባም። አንቺ ባለሽ የፖለቲካ አመለካከት በዘርሽ በብሔርሽ ልትገፊ አይገባም። ስለዚህ በተቻለ መጠን ያንን balance ያደረገ ፍትሃዊ የሆነ እንትኑ ስትገልጸው ፍትሃዊነት ማለት እኮ ነው። እኩልነት ፍትሃዊነት ነው። ፍትሃዊ የሆነ መደላደል፣ ለምሳሌ እኔና አንቺ የሚያካስስ ጉዳይ ገጥሞን ቢሆን ለአንቺ የሚያደላ ወይ ምናምን ወይ ለእኔ የሚያደላ መሆን የለበትም። ሀውለት ነች ሀቅ ያላት፣ አዲስ ነች ሀቅ ያላት የሚለውን ነው ሚዛን ውስጥ ማስገባት ያለበት። ስለዚህ ያንን የሚፈጥር ማህበረሰብ ወይም ተከታይ ያለው የርዕዮተ ዓለም የሚከተል ፓርቲ ማለት ነው ነፃነትና እኩልነት። እንግዲህ የሚከተለው ፍልስፍና ሊበራሊዝም የሚባል ወይም ሚዛናዊ የሆነ ሊበራሊዝም የምንለው ማለት ነው። አሁን ለምሳሌ እነ ኢዜማ፣ አብን ምናምን የሚከተሉት ይሄ የዜግነት ወይም በዋናነት ኢዜማ የሚከተለው የዜግነት የሚባል politics ርዕዮተ ዓለም አስተሳሰብ አለ። ለምሳሌ የብልጽግና የሚከተለው ብሔርን መሰረት ያደረገ እንትን አለ። ሁለቱም ለእኛ ጽንፍ ናቸው ብለን ነው የምናስበው። ይሄ የዜግነት የሚለውንም የብሔርን የቋንቋን እንትን ማዕከል አያደርግም፣ ይጨፈልቃል ብለን እናስባለን። ይሄኛው ብሔርተኞቹን ደግሞ በጣም ጥግ የያዘ ብሔርተኛ፣ በቃ እኔ የበላይ ብሔር፣ በቃ የኔ ብሔር የበላይ ነኝ፣ የበላይ ነው የሚል አስተሳሰብ እንዲመጣ አድርጎታል። ስለዚህ ይሄኛውም ትክክል አይደለም ብለን እናስባለን። ይሄንን ግን ምን ማድረግ ይቻላል? Okay፣ ይሄኛውም ጥግ ይሄኛውም ጥግ ትክክል ካልሆነ የቱ ነው ትክክል? መሀል ላይ እናምጣው። ሁለቱም balance እናድርግና መሀል ላይ እናምጣው። መሀል ላይ አምጥተን የዜግነቱን ኢትዮጵያዊ መሆን ያስፈልጋል አይደለ? ሀገር እንዲኖረን ስለሚያስፈልግ ኢትዮጵያዊ ነን። በኢትዮጵያዊነት ስር ግን ቋንቋችን ይከበራል፣ እምነታችን ይከበራል፣ ዘራችን ይከበራል፣ ወጋችን፣ ባህላችን፣ ሁሉም ነገር እንዲከበሩ ይደረጋል። ስለዚህ አሁን ላለው ጽንፍ እንደውም በጣም ሚዛናዊ የሆነ ማለት only party ነው ይህንን balance አድርጎ እያመጣ ያለው ማለት ነው። Balance አድርጎ ሀገር የሚያሻግር። አሁን ሰሜን ደቡብ፣ አሁን ግማሹ በብሔሩ አኮርፏል፣ ግማሹ በዚህ በጦርነቱ አኮርፏል፣ ግማሹ በተለያየ ምክንያት ሰው አኮርፎ ነው ያለው። ይሄ ከሆነ ደግሞ ይሄንን balance አድርጎ መሀል ላይ የሚያጠጋጋ ሌላ አስተሳሰብ ያስፈልጋል የሚል እምነት አለ። አስተሳሰብ የግድ ድሮ እንደሚሉት ከአውሮፓ ከአሜሪካ ምናምን አናመጣም። የራሳችን ተጨባጭ ምንድን ነው? ቁጭ ብለን የራሳችን ኢትዮጵያ ውስጥ ያለው ምንድን ነው የሚለውን ነው ያየነው። ይሄንን balance የሚያደርግ ደግሞ ይሄን ያስፈልጋል ብለን እንዲህ ሚዛናዊ የሆነ ሊበራል የሆነ አስተሳሰብ ያለው ነው። እንግዲህ ቀደም ሲል እንደነገርኩሽ ሀገር የሚያሻግር የተሻለ ሀሳብ ያለው፣ የተሟላ ማኒፌስቶ ያለው፣ ፖለቲካ ጠብ ሳይሆን ጥበብ ነው ብለን የምናስበው፣ ማለት ትክክል የሆነ አስተዳደራዊ መንገድ መፍጠር የሚያስፈልግ፣ ቅንነት የሚያስፈልግ ማለት የእኛ ፓርቲ ደግሞ ስታየው በጣም ምሁራን ያለበት፣ በጣም በአጭር ጊዜ የተመሰረተ ነው። ታስታውሺ እንደሆነ 107ኛ ነበር ሲመዘገብ ማለት ነው። የዛሬ 2 ዓመት ምናምን በጣም የአጭር ጊዜ እንትን ነው እና 107ኛ ሆኖ ሲመዘገብ በጣም ብዙ ሰው እየተንጫጫ ነበር። ይሄ ሁሉ ፓርቲ እያለ ምናምን። አሁን ግን አገር አቀፍ በሆነው candidate በማስመዝገብ ረገድ እጩዎችን ለክልልና ለፓርላማ በማስመዝገብ ሶስተኛ ነው። ሶስተኛ ደረጃ ላይ ብልጽግና፣ ኢዜማ ሶስተኛ፣ ነፃነትና እኩልነት ሶስተኛ።
ደስ ይላል። ማሻአላ ማሻአላ።
ማኒፌስቶ የታተመና ግልጽ የሆነ ራዕይ ይዞ የመጣ ማኒፌስቶ ያለው ነፃነትና እኩልነት ብቻ ነው። ሌሎቹን በተደጋጋሚ አሁን እኔ አሁን እንደ አዲስ እንደ ጀማሪ ፖለቲከኛ አላቸው ወይ የታተመ ማኒፌስቶ ስጡኝ ብለህ ማግኘት አልቻልንም። እና የተደራጀ፣ ምሁራን ያሉበት፣ አካታች የሆነ፣ ከሰሜን፣ ከደቡብ፣ ከምዕራብ እስከ ምስራቅ ሁሉንም ያካተተ፣ ሀገር የሚያሻግር ርዕዮተ ዓለም ይዞ የመጣ፣ እንደው ለኢትዮጵያ
ኢንሻአላህ።
ተስፋ የሆነ ፓርቲ ነው ነፃነትና እኩልነት። እንግዲህ በዘንድሮው ምርጫ ደግሞ እኔም ለእሱም በነፋስ ስልክ ላፍቶ ክፍለ ከተማ ምርጫ ክልል 23 ከዚህ ከመካኒሳ ሳር ቤት ምናምን ይዘሽ ጀርመን አደባባይ፣ በዚህኛው ቆሼ እና ቆሬ፣ አፍሪካ ህንፃ፣ ጀሞን area፣ አዎ አየር ጤና የተወሰነ ይሄ area ምናምን area ይዞ እዛ area ላይ ይወዳደራል እና እንግዲህ ስለዚህ በኢንሻአላህ
ሳቤት፣ አየር ጤና፣ በትክክል አሁን እዚህ ያሉ አካባቢ ላይ ያሉ ቤተሰቦቻችን ትልቅ እንቅስቃሴ እንደሚያደርጉ ኢንሻአላህ ፓርላማ ላይ እንደምትወኪን እኔ ባለሙሉ ተስፋ ነኝ።
ኢንሻአላህ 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 እኔ ደግሞ ድምፅ ላጡት ድምፅ ለመሆን አዎ ዝግጁ ነኝ።
ኢንሻአላህ። በትክክል።
በተጨማሪም ደግሞ እንትን አለኝ፣ ቴሌግራም group አለኝ። ቴሌግራም group ን join አድርጉ።
Link ኡን እናስቀምጣለን።
Link ኡን አንቺ እንትን ላይ እናስቀምጥላችኋለን።
Link ኡን እናስቀምጣለን።
የተገፋውን ማህበረሰብ ወይም ፍትህ የተጓደለበትን ፍትህ እንዲያገኝ ማድረግ ነው። እኔ የማን ነው የኡመር አብዱልአዚዝ በሱ ዘመን ታስታውሻለች። በጣም ይሄ የአረቢያን ግዛት የሚያስተዳድርበት እንትን ነበር እና አንድ ሴት ከመስጂድ ጎን ክርስቲያን ነች ሴቷ እና ቤቷን ያፈረሱባት ማለት ነው።
የዘካው ቤቷ።
Finally ቤቴ ፈርሶብኛል ብላ ፍትህ ፈልጋ ሄዳ መስጂዱን አፍርሳችሁ ቤቷን ስሩላት። እኛ የዚህ አይነት የፍትህ ባለቤት የሆን ሰዎች ነን እና እኔ ኢትዮጵያ ውስጥ ፍትህ ሰፍኖ ማየት ነው የምፈልገው። ፍትህ የሰፈነባት ኢትዮጵያ ታስፈልገናለች። ማንም ሰው በደል የማይደርስበት፣ ሰው በእምነቱ፣ በዘሩ፣ በቋንቋው፣ ባለው የፖለቲካ status፣ በሀብት ደረጃው ተለይቶ የማይመታበትና ፍትህ የሰፈነባት ኢትዮጵያ። የፈለገው እምነት ተከታይ ቢሆን እኮ እኛ በልተን እሱ ጾም ካደረ አላመናችሁም የተባለ። ስለዚህ በጣም ፍትህ የሰፈነባት እንትን ፖስተር ምናምን ብታዩ ፍትህ የሰፈነባት ኢትዮጵያ እንፍጠር ነው። አዎ፣ ስለዚህ ፍትህ የሰፈነባት ኢትዮጵያ ታስፈልገናለች። እና ነፃነትና እኩልነትን ደግሞ ፍትህ የሰፈነባት ኢትዮጵያ እንድትመጣ ይፈልጋል። ነፃነትና እኩልነት እንድትመርጡ እፈልጋለሁ። ብዕርን የመረጥንበት ምክንያት ደግሞ ብዕር ብዙ ሳይንሳዊ ቀመሮች የሚቀመሩበት አይደለም፣ ታሪክ የሚጻፍበት፣ ብዙ እውቀት የሚሸጋገርበት እውቀት ነው። ለ generation ይተላለፋል፣ ለወጣቶች ለሚቀጥለው ትውልድ የሚተላለፍ ነው። ስለዚህ ብዕርን የመረጥንበት ምክንያት ይህን ነው። ብዕርን ምረጡ። ብዕርን መምረጥ ኢትዮጵያን ያሻግራል ብለን እናስባለን።
በትክክል ያሉብንንም የተለያዩ ጥያቄዎች አሁን ዝም ብለን እንደዚህ የምናወራቸውን እንደዚህ ቀርበን ኢንሻአላህ በትልቅ ቦታ ላይ አግኝተናት ደግሞ እያንዳንዱ የኛን ከትንሽ እስከ ትልቅ ያለውን ጥያቄ ምንጠይቀው የራሳችን ሰው በትክክል ያስፈልገናል።
አዎ ይሄ ነው ሀሳብ። Yes. ኢንሻአላህ።
ይህን ነገር ብዙ ቤተሰቦች እንደሚረዱኝ አስባለሁኝ። ከዚህ ጋር ግን አንድ ሳታነሺው እንድታልፊ የማልፈልገው ነጥብ ስለ መደራጀት፣ አሁንም ቢሆን የተደራጀ ነው ነገር ቢኖረን ይሄንንም የድምፅ የማሰማት አቅሙ ይኖረን ነበር ብዬ አስባለሁኝ። እና ስለ መደራጀት እስኪ አንዳንድ ነገሮች በይን። መደራጀት ምንድን ነው? ሙስሊሙ ተደራጅቷል ወይ? ቢደራጅስ ምን ይጠቅም ነበር የሚሉትን።
ወይ ደግሞ ይሄ አሁን even ይሄን ወደ ፖለቲካው ስቀላቀል ገና አራስ ነው፣ አሁን ቅርብ ጊዜ ማለት ነው። እና አሁን መወሰንም አልነበረብኝም እንደው እንደ ካለብኝም ጫና አንጻር ማለት ነው። ግን አንዳንድ ጊዜ መደራጀት ያስፈልጋል። በየትኛውም መንገድ ድምፅሽ እንዲሰማ ከፈለግሽ ግለሰብ የፈለገውን ያክል outshine አድርጎ የሚወጣ ግለሰብ ቢሆን ግለሰቡ ሲቆም ይቆማል። ደካማ ጎንሽን እያስተካከልሽ ትቀጥያለሽ፣ ወደ ትውልድ እንዲቀጥል ታደርጊዋለሽ። ግለሰብ ላይ የተንጠለጠለ ጉዳይ እኮ ግለሰቡ ከባለስልጣናቱ ጋር ምን እንደተነጋገረ properly ካልነገረሽ ራሱ እዛ ላይ ነው የሚቆም ጉዳይ ነው። ስለዚህ በቃ በግለሰብ ላይ መንጠልጠል አያስፈልግም። ተቋም ሊኖረን ይገባል። በቃ አሁንም በቃ እንደው እንደ ማህበረሰብ የኛ ማህበረሰብ በጣም መጠንከር ያለብን ተቋም እንዲኖረን ማድረግ አለብን። ተቋም ቢኖረን እኮ በጣም ብዙ ውጭ ሀገር ሄደው እድል አግኝተው ትምህርት ሊማሩ ሁለተኛ ዲግሪ፣ ሶስተኛ ዲግሪ በጣም በርካታ ሀገሮች አሉ እኮ እድል የሚሰጡ ማለት ነው። ይህን እድል በምን እንጠቀመው? አንቺ ግለሰብ ነሽ፣ ማን ያንን መስመር ማን ይፍጠርልሽ? ስለዚህ ተቋም እባካችሁ እንደው በጣም እንደው እኔ ወላሂ ትልቁንም ትንሹንም ሰው አደራ የምለው ተቋም ይኑረን please። በቃ ተቋም ካለን እንደው ከነ ድክመቱ ተቋሙን እንትን ማድረግ ይቻላል፣ እያረምን እያረምን መቀጠል እንችላለን። እና አሁን እንደው የመጅሊሱን ጉዳይ ላይ በቃ እንደው ተቋም ሆኖ ተቋም እንዲኖረን አግባብ ያለው ስርዓት ተዘርግቶለት ተቋም ሆኖ እንዲቀጥል ተገቢውን ነገር ማድረግ ያስፈልጋል። ተቋም የሌለው ማህበረሰብ እኮ የለም፣ በቃ ወኪልም የለው ምንም የለው። በቃ የሆነ ነገር ሲፈጠር በግለሰብ ነው የሚወከለው። Even ግለሰቡ ሀሳቡን ካላመነበት የሚወክለውም የለም። ስለዚህ በቃ የመደራጀትን ነገር please በየትኛውም ዘርፍ by the way ለሲቪል ማህበር በማደራጀት ሊሆን ይችላል፣ በፖለቲካ ፓርቲ ሊሆን ይችላል የምትደራጁ፣ በንግድ ማህበር ሊሆን ይችላል። የትኛውም አንቺ የግድ ፖለቲከኛ መሆን አይጠበቅብሽም። የሴት ማህበር እድር ሊሆን ይችላል። ስብስብ ስትሆኝ እኛ እኮ በቃ የኛ እስልምና እኮ ከዚህ ውጭ እኮ ሊሆን አይችልም። ሰላት በጀማ 27 ደረጃ ነው ያለው አይደል? ጾም ረመዳን ብቻዬን ደግሞ ጾም ማለት ይችላል። ሀጅ በጋራ በቃ እንደ everything እኮ በጀማ ነው የተባለው። እኔ የሚባል ነገር የለም፣ እኛ ነው የሚባል ነገር ነው ያለው። ስለዚህ እንትኑ ራሱ የተሰራንበት setup የሃይማኖቱን ቀኖናውን ራሱ ብታዩ እኛ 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 የሚል ነው። በቃ መስገድ በጀማዓ ነው፣ መጾም በጀማዓ ነው፣ every ሀጅ በጀማዓ ነው። ሁሉ ነገር እንትኑ link ኡ በቃ የሆነ ለግሌ ብለሽ ምናምን ተነጥለሽ እንትን የምትይው ነገር አይደለም። በዛ ደረጃ የሚተላለፍ ነው። ስለዚህ በረካም ያለው ሁሉም ነገር ያለው ያ ብዙ ነገር share የምትደራረጊው በዛ ነው።
በረካም ያለው በመጨረሻ በማያመጣው ጥያቄ ምንድን ነው? አንደኛ ምን ትጠብቂያለሽ? አሁን ባለው ሂደት ኢትዮጵያን ምን ላይ ሆና ማየት ትፈልጊያለሽ? ምን ትጠብቂያለሽ? ከምርጫ በኋላ ደግሞ ኢንሻአላህ ያሰብነው ነገር ተሳክቶ ብለሽናል። በተወሰነም ደረጃ ግን በጣም ትኩረት አድርጌ እሰራበታለሁ የምትይው ዘርፍ አለ ወይ የሚለውን ነገር ንገሪኝ። ወደ መጨረሻ እየመጣ ነው። ኢንሻአላህ።
እንግዲህ ሴቶች ላይ ያው ቀደም ሲል እንደነገርኩሽ ትኩረት ተደርጎ መሰራት አለበት ብዬ አምናለሁ። እንግዲህ በምርጫው ኢንሻአላህ አሸንፋለሁ ብዬ አስባለሁ።
ኢንሻአላህ።
ባላሸንፍስ ምን ይሆናል የሚለውንም ያው እንደ እንትን ማሰብ ያስፈልጋል። አዎ፣ ለምሳሌ group ኦች አሉ፣ create የተደረጉ group ኦች አሉ። አሁንም በጥብቅና ነው እየሰራ ያለሁት። አሸንፌ ፓርላማ ምገባ ከሆነ ድምፅ ለሌላቸው ድምፅ ሆናለሁ። በቃ ማለት ይሄ ሁልጊዜ ዝም ብሎ ተሰብስቦ የሚያንቀላፉበት ፓርላማ ሳይሆን በተገቢው ክርክር የሚደረግበት፣ ድምፅ የሌላቸው ድምፅ የሚያገኙበት፣ ህግ ሲወጣ ግምት ውስጥ የማይገቡ የማህበረሰብ አካላት ግምት ውስጥ ያስገባ ህግ የሚወጣበት ፓርላማ እንዲሆን የበኩሌን አደርጋለሁ። እንደ ህግ ባለሙያ ያም ስለሚጠበቅብኝ ማለት ነው። ይሄ ካልሆነስ ደግሞ ጠበቃ ነኝ። አሁንም ማህበረሰብ ነው የማገለግለው። ወደፊትም ይሄን ማህበረሰብ ማገልገል እንቀጥላለሁ። ሴቶች ላይ የበለጠ ትኩረት ሰጥቼ እሰራለሁ። Training center እንዳልኩሽ አለ፣ እዛ training center ኦች አሉ። አንዳንዴ አልፎ አልፎ ወጣ ገባ እያልኩኝ እንትን አደርግላቸዋለሁ። ሴቶቹን ሲሰበስቡ በጀማ ምክር እሰጥላቸዋለሁ።
ነፃነት እንግዲህ ያለው ነገር ይሄ ነው። ካልሆነም ያሉትን group ኦች ይሄንን ማህበረሰብን በማንቃት በፍርድ ሂደት ወይም በፍርድ ቤት ጋር በተያያዙ፣ ከህግ ጋር በተያያዙ ያላቸው መብቶች ምንድን ናቸው የሚለውን የህግ ምክርና ድጋፍ አገልግሎት እየሰጠሁበት እቀጥላለሁ ማለት ነው።
ኢንሻአላህ ኢንሻአላህ። በመጨረሻ ማመስገን የምትፈልጊው፣ ማስተላለፍ የምትፈልጊው መልእክት ካለ?
መጨረሻ ማስተላለፍ የምፈልገው መልእክት ምንድን ነው? በጣም ብዙ ሰው ብዙ confusion አለ። ይሄ እንትኖች መደራጀት በተመለከተ አንዳንድ ጊዜ ፌስቡክ ላይ ወይ ምናምን የሚወራ ሁሉ እውነት ነው ማለት አይደለም። እውነት ሊወራ ይችላል። በዛው መጠን ደግሞ የማይፈልግሽ ትክክል ያልሆኑ ነገሮችን ሊያወራ ይችላል። አሁን ቀደም ሲል ስትጠይቂኝ እንደነበረው ይሄ ሙስሊሞች አሉበት በሚል ስም የሙስሊም ፓርቲ ነው ምናምን እያሉ እንዲህ አይነት ተገቢ ያልሆነ ስም ማጥፋት አይነቶች አሉ። አንዳንድ ጊዜ ተገቢ የሆነ መልስ ይፈልጋል። አንዳንድ ጊዜም ደግሞ መልስ አለመስጠትም ተገቢ ነው። እንግዲህ በብዙ ምክንያት ማየት እንችላለን። አንደኛ ሃይማኖትን መሰረት አድርጎ የፖለቲካ ፓርቲ ማቋቋም አይቻልም። በህግ ረገድ ክልክል ነው። አንድ ሁለተኛ ነፃነትና እኩልነት ፓርቲ የራሱ የሆነ ዓላማ፣ ራዕይ ምናምን ኖሮት ሀገር የሚያሻግር ሀሳብ ይዞ የመጣ፣ ማኒፌስቶ ታትሞ የወጣ ብቸኛ ፓርቲ ነው። ግልጽ የሆነ ርዕዮተ ዓለም ያለው፣ ኢትዮጵያን የሚያሻግር የተሻለ አማራጭ ሀሳብ ይዞ የመጣ ነው። አሁን የምትያቸውን ፓርቲዎች በሙሉ ብታያቸው ወይ በዚህ ጽንፍ ወይ በዚህ ጽንፍ ያሉ ናቸው። የእኛ ግን balance ያደረገ፣ አሁን ያለን ውጥንቅጥ የሚያወጣ ሀሳብ ይዞ የመጣ ፓርቲ ነው። ስራ አስፈጻሚዎቻችን ላይ በርካታ ክርስቲያኖች አሉ። አብዛኛዎቹ አሁን በነበረ እንትን ቅድም ስነግርሽ ሶስተኛ ደረጃ ነው እጩዎችን በማስመዝገብ ይሻላል። ደቡብ ክልል ባሉን እንትን እንግዲህ እዚህ አዲስ አበባ የተወሰንን የምንታይ ሰዎች ወይ የምንታወቅ ሰዎች ኖረን ሊሆን ይችላል። ሐዋሳ ብቻ ወደ 41 እጩዎች አቅርበናል። አንድ ሙስሊም የለም፣ በሙሉ ክርስቲያኖች ናቸው። አርባ ምንጭ እንደዛው፣ በቃ አብዛኛው area የምታያቸው ማለት ነው። ስለዚህ እኔ 107ኛ ነው የተመዘገበው። 107ኛ ሲመዘገብ ሊቀመንበሩ አብዱልቃድር ስለሚባል የሙስሊም ነው ብሎ መፈረጅ ይሄ ተገቢ አይደለም። ከዛ ውጭ ደግሞ ሙስሊሞች የፖለቲካ ፓርቲ member እንሆናለን ብለው ሲመጡ ሙስሊም ስለመሆናቸው አንቀበልም እንላቸው ማለት ነው። ክርስቲያን ሆነው ሲመጡ ተቀብለን አቃፊ ነው፣ ሀገር የሚያሻግር ይሄኛውንም ይሄኛውንም ማቀፍ ነው ብለን እንዳካተትናቸው ሁሉ ሙስሊም ከመጣን አባል መሆን የሚችለውን መስፈርት ካሟላ አባል ይሆናል። ከዛ ውጭ ይሄ ሌሎቹ ሀሜቶች ምናምን ምናምን እኛን አይወክሉም። ማለት አሁን ለምሳሌ ከኛ ጋር ጓደኛ አድርገው ሊያመጡ የሚፈልጉት እናት ፓርቲ ነው። እናት ፓርቲ አንደኛ በጣም በቅርብ ጊዜ የተቋቋመ፣ ሁለተኛ አደረጃጀቱ even ከተወሰነ ቀን በፊት ክርክር ነበረ። እኛ መፍጠር የምንፈልገው ፈሪሃ እግዚአብሔር ያለውና ያለ በዚህ ቋንቋ የሚከራከረው ማለት ነው። እንዴ አንዳንድ ጊዜ ለአንደኛው ሲነገር ሀላል፣ ለአንደኛው ሀላል ለአንደኛው ሀራም የሚሆንበት ምክንያት የለም። ወይ ዶክተር አብይ ሲናገረው ልክ ነፃነትና እኩልነት ሲናገረው ክልክል የሚሆንበት ምክንያት የለም። እንደውም እኛ ምን የሚል ጥያቄ አነሳን። ምን ማለት ነው? ለምሳሌ ፈሪሃ እግዚአብሔር ያለው ማለት አሀ ክርስቲያኑ ብቻ የሚወክል ነው ወይ ሙስሊሙን አይወክልም ወይ? ሲጀመር እነሱ እናት ፓርቲ ይባሉ እንጂ አንደኛ የሴት ተወዳዳሪ የላቸውም። እናት የሌለው እናት ፓርቲ ነው። እንደውም real fact ኡን እንነጋገር ከተባለ ማለት ነው። አንደኛ ሴት እጩ የላቸውም እናት ከማለታቸው ውጭ፣ ሁለተኛ በግልጽ ቋንቋ ነው የሚናገሩት። መቼ ባለፈው ኢቲቪ ላይ በነበራቸው ክርክር ጠቅላይ ሚኒስትር የሚቀጥለውን ጠቅላይ ሚኒስትር ማድረግ የፈለጋችሁት ከየትኛው እምነት እንደሆነ እንድትነግሩን እንፈልጋለን። ስለዚህ እንትናቸው ራሱ base ኣቸው እምነትን አድርጎ እኛ እንደውም እምነትን መሰረት አድርጎ የተሰበሰበ ነው ብሎ የሚመጣ ያለኛል ስህተት ነው። በዛ መንገድ ሰው መምጣት የለበትም። ነፃነትና እኩልነት ብሎ የሚመጣ ሰው ምንድን ነው ይዘውት የመጡት ፍልስፍና? ለሀገር ይጠቅማል ወይ?
ሰሜን ላለው፣ ደቡብ ላለው፣ ምዕራብ ላለው፣ ምስራቅ ላለው አካታች ነው ወይ፣ ሀገራችንን ያሻግራል ወይ ብሎ ነው መምጣት ያለበት እንጂ እኔ ስላለሁኝ ወይ እኔን ስለሚያውቀኝ ወይ ሂጃብ ስላለኝ ምናምን በዚህ መንገድ መመጣት የለበት። እኛን መመዘን የፈለገ ሰው ፍልስፍናችን ወስዶ እነዚህ ሰዎች ትክክል የሆነ መሬት ላይ ጠብ የሚል ፍልስፍና እናትን ብሎ ይመጣ አለ ወይ? ሀገር የሚያሻግር ሀሳብ አላቸው ወይ? የውጭ ፖሊሲ አላቸው ወይ? ሰብአዊ መብትን በተመለከተ ምን አይነት አማራጭ ይዘው መጥተዋል ተብሎ ነው መታየት ያለበት። ሴቶችን በተመለከተ ምን አማራጭ ይዘው መጥተዋል? እያንዳንዱ ፖሊሲያችን ላይ አማራጭ ሀሳብ ይዘን መጥተዋል። ሴቶችና ወንዶች በመደጋገፍ እንትን እንደሚሉ እናውቃለን። ለአባቶች የወሊድ ፈቃድ የሚሰጥ ብቸኛ ፓርቲ ነው። በጣም በጣም የሚገርሙ ሀሳቦች ነው ይዘን የመጣ ነው። ሰብአዊ መብትን በተመለከተ ብቸኛ bench ይሄን የሰብአዊ መብት ለምሳሌ ሰብአዊ መብትን መንግስት ቢረግጥ መንግስት የሚከሰስበት ችሎት እናቋቁማለን ብለን የመጣን ብቸኛ ፓርቲ ነው። ስለዚህ ነፃነትና እኩልነት ፓርቲ ማለት አስተማማኝ የሆነ ዘላቂ የኢኮኖሚ እድገት የተረጋገጠባት፣ ዜጎች በዘር፣ በቋንቋ፣ በባህላቸው፣ በፖለቲካ አመለካከታቸው ልዩነት ሳይደረግባቸው በብሔራዊ ጉዳዮቻቸው እኩል የሚሳተፉባት፣ ከልማቷ እኩል ተጠቃሚ የሚሆኑባት የበለጸገች ዲሞክራሲያዊ የሆነች ኢትዮጵያን እውን ማድረግ ዓላማው አድርጎ የመጣ ፓርቲ ስለሆነ ነፃነትና እኩልነት ፓርቲ ምረጡ። ምልክታችን ብዕር ነው። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። እንዳትረሺው ማመስገን የምትፈልጊው
Okay፣ እንግዲህ ሁሌም ከጎኔ ሆኖ ለሚያግዘኝ ለባለቤቴ አላህ እንግዲህ በዚህኛው ሀገር ሳይሆን በዛኛው ሀገር አላህ ጀነት ያድርገው ምን ክፍያውን ኢንሻአላህ። ልጆቼን ለቁም ነገር የሚበቁ ለሀገር የሚያገለግሉ አላህ እንዲያደርግልኝ ዱዓ እንድታደርጉልኝ እፈልጋለሁ። ከዛ ውጭ በተለያየ ሁኔታ አካባቢ ላይ ያሉ ጓደኞቼ፣ አድናቂዎቼ፣ ወዳጆቼ ሁሉም እንኳን አደረሳችሁ። የኢድ ማግስት ላይ ነው ደግሞ ዛሬ ውይይታችን እያደረግን ያለ ነው። እንኳን ያደረሳችሁ። እንግዲህ ይሄኛው ስድስተኛው ሀገራዊ ምርጫ ደግሞ የሰላም የተረጋጋ ሆኖ ሀገራችንም ሰላም ሆና በሰላም የምንሻገር እንዲሆን የዘወትር ዱዓዬ ነው። ኢንሻአላህ በጣም አመሰግናለሁ። ሀብሌ አንቺም ስለጋበዝሽኝ በጣም አመሰግናለሁ።
በጣም አመሰግነው። ክቡራትና ክቡራን ቤተሰቦቼ ከጠበቃ አዲስ መሐመድ እውነት ጋር የነበረን በጣም ደስ የሚል ቆይታ እንደተማራችሁበት፣ ጥሩ እውቀት እንዳገኛችሁበት፣ ጥሩ ምልከታም እንዳመላከትናችሁ፣ ምርጫችሁንም እንድታዩ እንዳደረግን ባለሙሉ ተስፋ ነኝ። ጠበቃ አዲስ እውነት አክብረሽኝ ቤትሽ ድረስ ጋብዘሽ ለእኔ ጊዜሽን ሰጥተሽ እውነት ስላናገርሽኝ በአላህ ስም እጅግ በጣም አመሰግናለሁ። ክብር ይስጥልኝ፣ እድሜ ይስጥልኝ። የምትፈልጊው እውን ሆኖ ደግሞ በስልጣን ደረጃ በፓርላማ ደረጃ ጋብዝዤሽ እንደምናመሰግናቸው፣ እንደዚሁ ደግሞ የዛኔ ያለውን environment አብረን እንደምናወራ በስልጣን ዘመንሽም እንግዳሽ እንደምሆን ተስፋ አደርጋለሁኝ። የዛሬ ፕሮግራማችን ይሄን ይመስል ነበረ። ኢንሻላ ያንን ትልቅ ነገር እየተመኘን ተስፋ እያደረግን ዱዓ እያደረግን ዛሬ በዚሁ እንሰነባበታለን። ቤተሰቦቼ ከእናንተ ጋር share እያደረጋችሁ ፓርቲዋን እያበረታታችሁ እሷንም እየደገፋችሁ ወደምንፈልገው ቦታ እንድትሄድ ሁላችሁም ከጎናችን እንደምትሆኑ ባለሙሉ ተስፋ ነን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።